የግብፁ ፕሬዝዳንት ጀነራል አብዱልፈታህ አልሲሲ ለቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሰጥቷል የተባለው የ10 ሚሊዮን ዶላር ጉቦ እያነጋገረ ነው።
ዋሽንግተን ፖስት እንደሚለው ገንዘቡ ለምርጫ ዘመቻ በሚል ለያኔውም ለዛሬውም እጩ ፕሬዝዳንት ዶናልድ ትራምፕ የተሰጠው በጥሬ ገንዘብ መሆኑ የመርማሪዎችን ትኩረት ስቧል።
አንዳንዶች እንደሚሉት አሜሪካ የጉቦ ምልጃውን ያቀረበችው ፕሬዝዳንት ትራምፕ ከህዳሴው ግድብ ጋር በተያያዘ በኢትዮጵያ ላይ ጫና እንዲያደርጉ ነው።
የምርመራ ዘገባውን ይፋ ያደረገው ዋሽንግተን ፖስት ሲሆን ግርማ የከበደ በዝርዝር ተመልክቶታል። ተከታዩን ጥንቅር አዘጋጅቷል። ብሩክ አስቀኑ ያቀርበዋል።
በፈረንጆቹ 2017 ወርሃ ጥር የግብጽ ብሔራዊ ባንክ ከግብጽ ደህንነት መስሪያ ቤት አንድ ያልተለመደ የደብዳቤ ትዕዛዝ ደረሰው ይላል የዋሽንግተን ፖስት ዘገባ። ደብዳቤው ከዚሁ ተቋም የባንክ ሂሳብ 10 ሚሊዮን ዶላር በጥሬ ገንዘብ ወጪ ይደረግልን ይላል። ወዲያው የባንኩ ሰራተኞች ሁሉም በ100 ዶላር ተቆጥሮ የታሰረ 10 ሚሊዮን ዶላር በሁለት ሻንጣዎች ሞልቶ ሻንጣው ብቻ ከ90 ኪሎ በላይ ይመዝን ነበር። ከዚያም ከካይሮ ዓለም አቀፍ አውሮፕላን ጣቢያ አቅራቢያ ካለ የግብጽ መንግስት ባንክ የወጣው ረብጣ ዶላር ወደሚሄድበት ሄደ። የአሜሪካ ኤፍቢአይ ቢሮ ጉዳዩን የደረሰበት 2 ዓመት ዘግይቶ በፈረንጆቹ 2019 መጀመሪያ ላይ ነው። ከዚያም መረጃው ለአሜሪካው ፍትህ መስሪያ ቤት ደረሰ። ፍትህ ሚኒስቴር ጉዳዩን ማጣራት ያስፈለገው በሀገሪቱ ሕግ አንድ እጩ ተወዳዳሪ ከውጭ መንግስታትና አካላት ምንም አይነት የፋይናንስ ድጋፍ እንደማይቀበል ስለሚከለክል ነው። ይሁንና ጉዳዩን የያዙት የፍትህ ሚኒስቴር ሹማምንት የወቅቱ ፕሬዝዳንት ታማኞች ነበሩና መርማሪዎች የጀመሩትን ምርመራ ማድበስበስ ጀመሩ። በተለይም በወቅቱ የትራምፕ ቀኝ እጅ የነበሩት ጠቅላይ አቃቢ ሕግ ዊሊያም ባር የጉዳዩን ደብዛ ለማስጠፋት ቁልፉን ሚና ተጫውተዋል። ይሄ ወቅት ሩሲያ በአሜሪካ ምርጫ ጣልቃ ገብታ ትራምፕ እንዲያሸንፉ ረድታለች የሚለው ጉዳይም እየተመረመረ ነበርና ከግብጽ ለትራምፕ የተላከው ገጸ በረከት ልብ ያለው አልነበረም። ከሁሉ በላይ ከግብጽ ደህንነት መስሪያ ቤት ጋር ንክኪ ያለው የሚባለው ህቡዕ ተቋም ለዚሁ ገንዘብ ብቻ የተባለ የባንክ ሂሳብ በካይሮና በሻንጋይ ከፍቶ ብሩ እየተዘዋወረ በመሆኑ የስራውን ጫፍ ለማግኘትም ከባድ ነበር። የሚገርመው ነገር ገንዘቡ ከተዘዋወረ ከቀናት በኋላ ሁለቱም የባንክ ሂሳቦች ተዘግተዋል። ዋሽንግተን ፖስት እንደሚለው የተደራጀና በተጠና መንገድ የተዘዋወረው ገንዘብ ትራምፕ ኪስ ገብቷል ብሎ አፍን ሞልቶ ለመናገር ተጨማሪ ምርመራ ያስፈልጋል። ይሁንና ትራምፕ ራሳቸው ጀነራል አልሲሲን እጅግ የምወደው አምባገነን እያሉ ስለሚጠሯቸው በሁለቱ ፖለቲከኞች መካከል አንዳች ያልተለመደ የቅርብ ግንኙነት እንዳለ ይጠቁማል። ይህም ብቻ አይደለም። ትራምፕ የሀገራቸውን የግብጽ ጉዳይ ፖሊሲን ካይሮን በሚያስደስት መልኩ በግልጽ ቀይረውታል። ግብጽ የሰብአዊ መብት ይዞታዋ መልካም አይደለም ተብሎ ከፈረንጆቹ 2018 ጀምሮ ታግዶ የተያዘባትን 195 ሚሊዮን ዶላር እንዲለቀቅላት አስደርገዋል። ይህን ያደረጉት ደግሞ ከገዛ የውጭ ጉዳይ ሚኒስትራቸው ማይክል ፖምፒዮ ግልጽ ተቃውሞ እየቀረበባቸው ነው። እንደውም ደግሞ ተጨማሪ 1.2 ቢሊዮን ዶላር ለግብጽ እንዲሰጥም አስደርገዋል። የያኔው የአሜሪካ መሪ ትራምፕ ለጀነራል አልሲሲ መንግስት ልዩ ፍቅር ያደረባቸው በዚህ ብቻ አይደለም። የእኛኑ የታላቁ ህዳሴ ግድብ ድርድር ውስጥም በሽምግልና ስም ገብተዋል። በዚህ ጊዜም የአሜሪካ መንግስት ስልጣን ባልሰጠው ጉዳይ የገንዘብ ሚኒስትራቸውን የድርድሩ ዋና ሸምጋይ በማድረግ የእብድ ገላጋይነት ሚናን ተጫውተዋል። ይህ አልሆን ሲላቸው ግብጽ እኮ የህዳሴውን ግድብ በቦምብ ልታጋየው ትችላለች እስከ ማለት ትዝብት ላይ የጣላቸውን አስተያየት ሰጥተዋል። የግብጽ ደህንነት መስሪያ ቤት የአሜሪካ ባለስልጣናትን በጉቦ ሲያባብል ትራምፕ የመጀመሪያውም የመጨረሻውም አይደለም። የኒው ጀርሲ ሴናተር ቦብ ሜኔንዴዝ በመቶ ሺዎች ዶላር ጉቦ ተቀብለው የግብጽ ዋስ ጠበቃ ሆነው በሴኔቱ ሲሞግቱላት ኢትዮጵያንም ወንጀለኛ ሲያደርጉ ኖረዋል። በመጨረሻ በ16 የወንጀል ክሶች ተጠይቀውና ከሴናተርነት ክብራቸው ተገፍትረው ተባረሩ እንጂ።